الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቀድሞ ቢላል ቲዩብ አሁን ደግሞ ቢላል ሚዲያ ውድ አድማጭ ተመልካቾቻችን እንደምን አላችሁ? የአላህ ሰላም በእናንተ ላይ ይሁን። ኢንሻአላህ ዛሬ ተወዳጁ ኢማማችን ኡስታዛችን የታላቁ መስጂድ መስጂድ ሰላም ወይም ደግሞ ቄራ መስጂድ ኢማም የሆኑት ኡስታዛችንና እንዲሁም ደግሞ ኢማማችን ኡስታዝ ሰይድ አሊ ኢንሻአላህ የዛሬ የቢላል ሚዲያ እንግዳ ሆነው ከፊት ለፊታችሁ ይገኛሉና ኢንሻአላህ ጥቂት ነገር ጥያቄዎች እናቀርብላቸውና ያው በዛ ጣፋጭ አንደበታቸው ኢንሻአላህ መልስ ይሰጡናል። እኛም ደግሞ የኡስታዝን ጥያቄዎች መልሶቻቸውን እናዳምጣለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ሰላም መጣህ ብለናል።
እንኳን ሰላም ቆያችሁኝ።
ኢንሻአላህ ያው የመጀመሪያ ጥያቄ የሚሆነው ማለት ነው ኡስታዝ ሰዒድ አሊ የተወለደው የት ነው? የቂራት ሁኔታው እንዴት ነው? ኡስታዝ ሰዒድ አሊ አሁን ያለበትና በአጠቃላይ አጠር ባለ ሁኔታ ኡስታዝ ሰዒድ አሊ ምን ይመስላል፣ እንዴት ነው የሚለውን ነገር እንድታብራራልን።
ኢንሻአላህ። ቢስሚላህ ራህማን ራሂም። ያው በቅድሚያ ለተከበሩ ፕሮግራማችን ታዳሚያን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በመቀጠል እንግዲህ ያው እንዳስተዋወቀን ወንድማችን ሰዒድ አሊ ይባላለሁ ስሜ። ትውልድ አዲስ አበባ ነው። ኢትዮጵያ አዲስ አበባ ላይ በድሮ ተለምዶ በቅሎ ቤት አካባቢ፣ በአሁኑ ሰዓት ቂርቆስ ክፍለ ከተማ በሚባለው አካባቢ ነው የተወለድኩትም እድገትም እንደዚሁ እዛው ነው። ከዛ በተጨማሪ እንግዲህ ያው የቅርአት ህይወት የሚለው ላይ ያው እንደ ማንኛውም የሙስሊም ቤተሰብ ልጅ እንግዲህ በልጅነት የተለያዩ መድረሳና የቁርአን ቤት ታሪክ አለን። ያው በተለያየ መልኩ የቀራንበት በከርቸሌ ራህማ መስጂድ ከመፍረሱና ወደ ቃሊቲ ከመዞሩ በፊት፣ እንዲሁም ደግሞ ወሎ ሰፈር አካባቢ ያለች አቡ ሁረይራ መድረሳ፣ እንዲሁም ሌላም እንደዚህ ወደ ከነበርንበት አካባቢ የነበረ የግል ቤት ውስጥ የነበረ የቁርአን መቅሪያ ቤት በዚህ መልኩ የቀራን ያደግንበት ሁኔታ ነው ያለውና ያው ቁርአን ለጅምር ያህል በልጅነት በዚህ መልኩ ቀስሜው ከዛ በኋላ ግን ያው ከ1989 በኢትዮጵያ አቆጣጠር በኢትዮጵያ ካላንደር መሰረት ጀምሮ ከቄራ ሰላም መስጂድ አሁን በኢማምነት የማገለግልበት መስጂድ ላይ፣ ትላንትና ደግሞ በልጅነት ወይም በታዳጊነት እዛ መስጂድ ውስጥ ቁርአን በመቅራት ከዛም ሳኸትም አልሐምዱሊላህ ወደ ኪታብ መቅራትም እንዲሁም ቁርአንም ያሐፈዝኩበትም አልሐምዱሊላህ ከዚያ ከቄራ በመነሻነት ወይም የቄራ ሰላም መስጂድ መነሻ የሆነው በሀገሪቱ ውስጥ ያሉ የተለያዩ ዑለማዎች ወይም ደግሞ ሸይኾች ዘንድ ቅርአት የምቀራበትና ከሀገር ወጥቼ አልሐምዱሊላህ በሀገረ ሱዳንም በማዕሀድ አንሳር ሱና አልሙሐመድያ በእነሱም ኮሌጅ ውስጥ የዲናዊ ትምህርትን ተምሬበት ከዚያም ደግሞ ተመልሼ እዛው ቄራ መስጂድ ላይ አልሐምዱሊላህ ደጋሚ በማስቀረትና ትላንት የቀራሁበት መስጂድ ላይ በኢማምነት በማገልገል ላይ ነው የነበርኩትኝ። እንግዲህ ከ1998 በኢትዮጵያ ካላንደር በኢትዮጵያ አቆጣጠር መሰረት እስከ 2004፣ ከዚያም ከ2004 ሐምሌ በኋላ ደግሞ በመካከል የተፈጠረውን ያው የእስር ታሪካችን ኢትዮጵያ ሙስሊም ኢትዮጵያ ማህበረሰብ በሚያውቀው ሁኔታ ከተቋረጠ በኋላ እንደዚሁ 2008 ጳጉሜ 5 ተለቀን ከዚያም ከ2009 ዓመተ ምህረት ወይም ከ2009 የኢትዮጵያ አቆጣጠር ወይም በኢትዮጵያ ካላንደር ጀምሮ እስካሁንም ድረስ በቄራ ሰላም መስጂድ ውስጥ በኢማምነት አገለግላለሁኝ። ጎን ለጎን ደግሞ ህይወቴን ለማሸነፍ እንግዲህ ንግድንም እንቅስቃሴ ሞክራለሁኝ።
ማሻአላህ ኡስታዝ፣ ያው አንተው ትንሽ በመሀል ነካ አድርገዋልና የኢትዮጵያ ሙስሊም ባነሳው ጥያቄ ላይ የሙስሊሙን ድምጽ ወይም ደግሞ የሙስሊሙን ጥያቄ ወደ መንግስት በማቅረብ በእስር ከነበሩ የሙስሊም መፍትሄ አፈላላጊ ኮሚቴዎች መሀል አንዱ ነህ። ያው ረጅም ጊዜ አብረን ነበርን በእስር ላይና በዛ በእስር ህይወትህ ምን ነበረ ውስጥ የነበረው ነገር ወይም ደግሞ እስር ቤት የነበራችሁበት የነበርንበት ሁኔታ ለምንበልና እንዴት አይነት ህይወት ነበር የእስር ቤት ሁኔታው?
እንግዲህ ያው ኢትዮጵያ ሙስሊም ባነሳው ጥያቄ ያው የ28 ሰዎች ጥያቄ ባልነበረበት ሁኔታ 28 ሰዎች ታስረናል። ከዛ በኋላ የእኛንም ጉዳይ ተከትሎ ብዙ ወንድሞች እና እህቶች ታስረዋል። ከዚያም በኋላም የእስር ቤቱንም ግቢ ሳይረግጡም በተለያየ መንገድና በተለያየ ሁኔታ በተለያየ የሀገሪቷ ክልሎችም ላይ እንደዚሁ የታሰሩ የተንገላቱ ወገኖች አሉን። የተለያየ ግፍም የተፈጸመበት ማህበረሰብ አለን። እንግዲህ ይሄ ለኢትዮጵያ ሕዝብ ዛሬ ሩቅ ታሪክ ሆኖ የሚነገር ሳይሆን ያው ወቅታዊ ክስተትና ቁስላችንም ያልደረቀበት ህመማችንም ያላገገምንበት ሰዓት ላይ ነውና ስለዚህ ብዙ ነገር ባንልም ቅድም እንደውም ስታስተዋውቅ ኢማማችን ስትል ያው ድንገት ኢማማችን ማለት እዛው እስር ቤት ውስጥ ባለንበት ሰዓት አሰግድ ስለነበረ ነው ወይ ካለበለዚያ ቄራ ሰፈር ልጅ አይደለም አንተና እያልኩ ነበርና አልሐምዱሊላህ ሐቂቃ እንግዲህ በዲን ጉዳይ ነው የታሰርነው። ከዚያ በኋላ እስር ቤት ውስጥም ገብተን በዲናችን ጉዳይ ላይ የነበረን ሞራል የበለጠ ጨምሯል። በተለያየ መልኩም ደግሞ እዛ እስር ቤት ውስጥ ያለን ማህበረሰብ almost እስር ቤት ማለት አሳሪዎቹም ደግሞ የእስር ቤቱን የሚያስተዳድሩ የነበሩ አካላቶችም እንደሚገልጹት ትንሿ ኢትዮጵያ ማለት ነው እስር ቤት ማለት። እና ከዚያ ትንሿም ጠባቧ ከኢትዮጵያ ውስጥ የኖር ነው ከሰፊዋ ኢትዮጵያና የተለያዩ የሀገሪቷን ማህበረሰብ ክፍሎች አግኝተናል። ከጋምቤላ እስከ ሶማሌ ድረስ፣ ከላይ ከትግራይ እስከ ታች ነገሌ ቦረና ድረስ ያለን የኢትዮጵያ ማህበረሰብ አግኝተንበታል። እና ሐቂቃ ስለ ዲናችንም ይሁን ስለ ጉዳያችን ማህበረሰብ በጣም ተረድቶናል። ከመረጃና ከዓለማዊ ህይወት ተነጥሏል ተብሎ የሚታሰበው እንኳን ታሳሪ ሳይቀር የእኛን ሁኔታ በጣም የተረዳበትና እኛን በጣም ያከበረበት፣ እኛም ራሳችን መግለጽ እስከምንችለውና ስለ ዲናችን ማስተማር እስከምንችለው ድረስ ያስተማርንበትም እኛም እርስ በራሳችን የተማማርንበት። ያው እስር ቤት የሚለውን ቃል ብዙ ጊዜ በዘመናዊ ቋንቋ ወይ ደግሞ በመንግስታችን ቋንቋ ማረሚያ ቤት ይባላል። ድንገት ታርመንበታል እንኳን ባልልም ተምረንበታል ብዬ አምናለሁ። ያው እንግዲህ ማረሚያ ሲባል እንዲያርም የሚያደርጉ ነገሮች አሉ የለም የሚሉ ጥያቄዎችን ስለሚያስነሳና ለዚያ መልስ ስለሚያስፈልገው ማለት ነው። ነገር ግን እኛ ተምረንበታል፣ አስተምረንበታል። በህይወታችን ውስጥም ብዙ ቁም ነገር አስጨብጦናል። በህይወታችን ውስጥ ግምት የማንሰጣቸው በጣም ግምት ሊሰጣቸው የሚገቡ value ያላቸውን ነገሮችን እጅጉን ተመልክተንበታል ብዬ አስባለሁኝ እንደ ታሳሪዎች በአጠቃላይ።
ሹክራን ጀዛከላህ። ያው እስር ቤት የነበረው ህይወት ብዙ ደስ የሚሉ ነገሮችም ነበሩት። ከዛም ደግሞ ሌሎችም የከፉ ነገሮች ነበሩት እና አልሐምዱሊላህ አላህ ዛሬ ፊት ለፊታችን ስላገናኘን አልሐምዱሊላህ ደስ ብሎናል። ሌላው ኡስታዝ፣ አብዛኛው የኢትዮጵያ ሕዝብ ብለን በምንልበት ወይም ደግሞ በተለይ ለቄራ ቅርብ የሆኑ አካባቢዎች፣ ለምሳሌ እኛ እንኳን ርቀን የምንገኘው ኮልፌ ላይ ነው እና ያንተን ድምፅ እንናፍቅ ነበረ፣ ለመስማት እንሄድ ነበር ቄራ ተራዊ ለመስገድ ሌሎችም ሰላቶች እና ሰው አንተን ይናፍቅህ ነበር። አንተ በእስር ባለህበት ሁኔታ የሚናፍቅህ ነገር ምንድን ነበረ? እስር ቤት ሆነ ከሚናፍቅህ ነገር ውስጥ እስቲ ይሄ ይናፍቀኝ ነበር ብትል።
ወላሂ እንግዲህ ብዙ ነገሮች በተናጠል ቢኖርም በአጠቃላይ መልኩ ግን ድንገት እስር ቤት ውስጥ ሆኜ ይናፍቀኝ የነበረ ነገር ይህ የእስር ቤት ታሪክ አልፎ ይሄን እስር ቤትን ታሪክ እንደ ታሪክ ቁጭ የማወራበትና ለማህበረሰቡ እንደ ልምድም ልበለው እንደ ማለፍም እንግዲህ ዛሬም ማለት ብዙ እስር ቤት ውስጥ የምንል ነበርና አንዳንዴ የሚደርሱ በተለይ እኛም እንደ ታሳሪ የሚደርስብንም ጫና ነበርና ይሄ ቀን አልፎ ታሪክ ሆኖ የምናወራበት ቀን አለ ብለን ያ ቀን ይናፈቅ ነበርና ዛሬ ድንገት ያን የምናፍቀው ነገር ውስጥ እያየንና እስር ቤትን ደቦቃን ምናምኑን ተባዩን ከዛ ከእስር ቤት ውስጥ ከእስር ቤቱ ማህበረሰብ ጋር ያሉት ግንኙነቶችና የእስር ቤቱ ድባብ በአጠቃላይ ዛሬ ቁጭ ብለን ታሪክ ሆኖ ማውራታችን አልሐምዱሊላህ። ዱንያ ላይ ሰዎች በምንም ይሁን በምን በሚረባም ይሁን በማይረባ ነገር በህይወት ላይ ዋጋ ከፍለው ነገ ታሪክ ብለው ያወራሉና ያን አልሐምዱሊላህ የእስር ቤትን ታሪክ እንደው ጊዜው አልፎ በሰዓቱ የማያልፍ የሚመስል ነገር አልፎ ታሪክ ሆኖ አወራዋለሁ ብለህ ትናፍቅ ነበርና ያን ነገር almost አላህ እውንም አድርጎታልና ያን ናፍቅ ነበር።
አልሐምዱሊላህ። ከእስር ቤት ታሪክና ከዚህ ወጥተን ያው ዛሬ አልሐምዱሊላህ ያለነው አጠገቤ ቁጭ ብለሃል፣ ዱባይ ላይ ነው ያለሁና እንኳን ደህና መጣህ ብያለሁ። ኡስታዝ እስቲ ዱባይ ላይ ምናልባት ጥቂት ቀናቶችን ነው ያለኸውና በዚህ በጥቂት ቀናቶች ውስጥ ዱባይን እንዴት አየሃት እና ዱባይ ላይ ያለውን ነገር እስቲ በምን አይነት ሁኔታ ትገልጸዋለህ?
እንግዲህ ያው ኢማራት አልዓረቢያ አልሙተሒዳ እንግዲህ ኤሚሬትስ ላይ ከእስር በኋላ ለመጀመሪያ ጊዜ፣ ከእስር በፊት አንዴ ባቃትም ከእስር በኋላ የመጀመሪያ ነው ይሄ ዚያራ። ዚያራውም ደግሞ እንግዲህ በግል ጉዳይ በህይወት ወይም ደግሞ በስራ ጉዳይም ነው የመጣሁትኝ። በዚያውም ግን አልሐምዱሊላህ ብዙ ምናፍቃቸውን ወንድሞችና እህቶችን እንደማገኝም ተስፋ አድርጌ የመጣሁትና አገሪቷ እንደ ሀገር በጣም ያው ደስ የሚል ተጨባጭ ነው ያላት። ያለው ነገር እንደ እድገት የምታየው ነገር ደስ ይልሃል። እንደ ኑሮ ብዙ ነገሮችን አገርህ ላይ ኢትዮጵያ ላይ የምትናፍቃቸው ነገሮችን ታያለህና ያን ነገር ስታየው ሀገር ዞሮ ዞሮ ሀገርህ አይደለምና ኢትዮጵያም ደግሞ ይሄ ነገር ቢኖራት ብለህ ትመኛለህ። እና እንደ ኢማራት ይሄ ነው ያለው ነገር። እንደ ማህበረሰብ ከሆነ ግን ያው ድሮም ቢሆን ያው ብዙ ኢትዮጵያውያን ህዝቦቻችን ወይም ደግሞ ወገኖቻችን ወደዚህ የሚመጡባትና ህይወትን ለማሸነፍ ለውጥን ለመሻት ጉዞ ከሚደረግባት የሀገራችን የዓለማችን ፌርማታዎች ውስጥ አንዷ ኢማራት ነችና ከዚህ አንጻር ያው ብዙ ኢትዮጵያውያን ወገኖቻችን አሉ፣ ሙስሊም ይሁን ሌላ ሙስሊም ያልሆኑ ኢትዮጵያውያኖች። ከዚህ አንጻር እንግዲህ እዚህ ያሉ ወንድሞችና እህቶች ጋር ያየሁት ነገር በጣም ደስ የሚል ነገር ነው። ከዚያ ከኢትዮጵያ ለሚመጡ ወንድሞች ያላቸው ስሜት በተለይ ደግሞ በዚህ በ4 አመት ወይም ደግሞ አሁን 6 አመት በሞላው የኢትዮጵያ የሙስሊም ማህበረሰብ መብት ጥያቄ ተያይዞ በእንቅስቃሴው በአንድም በሌላ ያገናኛቸው ወንድሞችና እዚህ እስር ላይ የተሻገረን ወንድሞች ያላቸው ድሮ ውጭ እዛ ኢትዮጵያ ሆነው ነው እስር ውስጥ የነበር ነው የነበራቸውን ናፍቆት አሁን በአካል ሲያዩ ያው ታነብባቸዋለህና ያ ስሜት ደስ ይልሃል፣ ውስጥህን ይጠግንሃል እና ያስደስታል። ሐቂቃ እንግዲህ ግን ያው ነዋሪዎቻችን ብዙ ከመሆናቸው አንጻር እዚህ የመጣሁበት ፕሮግራም ደግሞ አጭር ከመሆኑ ጋራ ብዙም ለህዝቡ አለመታወቁና ብዙውን ወንድሞችን እህቶችን አለመዘየሬ ትንሽ ቅር ሊያሰኛቸው ይችላል ብዬ ገምታለሁኝ። ለዛ ያው ቅድመ ይቅርታ በዚህ አጋጣሚ እጠይቃለሁኝ።
ያው ይቅርታ እንደሚያደርጉለት ተስፋ እናደርጋለን ኢንሻአላህ ለኡስታዝ። ሌላው እስቲ ኡስታዝ በተለምዶ ወይም ደግሞ በሀገራችን ምናልባት እኔ ኢማራት ላይ አሁን ባለሁበት ሁኔታ ያሉ የሚዲያ ሁኔታዎችን በደንብ አያለው። ዓለም አቀፍ ሚዲያዎችንም ስናይ በዓለም አቀፍ ደረጃ Islamic ሚዲያዎች፣ ሌሎችም ሚዲያዎች አሉና በሀገራችን Islamic media ብለን የምንላቸው በቁጥር ይሄን ያህል የሚባሉ አይደሉም። እና በኢስላም እንዴት ነው Islamic media ማለት ምን ያህል ይደገፋል? እንዴት ነው Islamic media ወደ ኢስላም ስናመጣው በምን አይነት ሁኔታ ነው የሚታየው?
ሚዲያ እንግዲህ ያው እንደ ኢስላም ሳይሆን በቃ እንደ ተፈጥሮ እንደ ህይወት ሱና በራሱ ሚዲያ ተጽዕኖ ፈጣሪ ነው። በአሁን ሰዓትም ያለውን ጥናት የሚያረጋግጠው እንግዲህ ዓለም አቀፍ አንድን ማህበረሰብ እንዲነግስ፣ አንድ ማህበረሰብ ተጽዕኖ ፈጣሪ እንዲሆን፣ አንድ ማህበረሰብ ውጤታማ እንዲሆን፣ አንድ ማህበረሰብ እንዲያድግ በየትኛውም ስሌት እንግዲህ በምናይበት ሰዓት ኃይል ይፈልጋልና እነዚህ ኃይሎች ውስጥ ዋና ዋና soft power ተብሎ ከሚጠሩት ውስጥ እንደ ሶስት ነው እንግዲህ ዑለማዎች ወይ ደግሞ ሊቃውንቶች የሚሰበስቧቸውና ትምህርት ነው አንድ፣ ከዛ ደግሞ ኢኮኖሚ ነው፣ ሶስተኛ ደግሞ ሚዲያ ነው። አንድ ሶስተኛውን የሚይዘው ሚዲያ ነው። እንግዲህ ይሄ ሚዲያ ተደራሽነት ማህበረሰብ የሚቀረጽበት፣ ማህበረሰብ አእምሮ የሚበለጽግበት፣ ማህበረሰብ ወደ ተሻለ ነገር እንዲሻገርበት የሚያግዝና አንድ ማህበረሰብ በጋራ ለማንቀሳቀስና ከፍ ለማድረግ የተናጠል ጉዞ የትም ስለማያደርስ ሚዲያ ትልቁን ሚና ይጫወታልና በተቃራኒው ደግሞ እንደዚሁም አንድ ማህበረሰብ እንዲዘቅጥም ያው ሚናው ከፍተኛ ነው ሚዲያ ያን purpose ያን አላማ አድርጎ ለሚሰሩት አካላቶች። ስለዚህ ሚዲያ ያለው አስተዋጽኦ እንግዲህ እስላም ዳዕዋ ማለት ጥሪ ነው። እንግዲህ ጥሪ የሚለው ሀሳብ ጽንሰ ሀሳብ ራሱ አንተ መጥራት እስከምትችለው ድረስ አቅምህን መስዋዕትን ማድረግ ነው። ረሱል ዓለይሂ ሰላቱ ወሰላም ቤት ለቤት በግለሰብ ከግለሰብ አድርገዋል። ማህበረሰብን ሆ ብለው ያ ሰባሓ ብለው ማህበረሰብ አደጋ እንደፈጠረበት እንደተከሰተበት አስመስለው የመካን ህዝብ ቀስቅሰውት በአንድ ተሰብስበው የመናገሩበት እድል ፈልገዋል። እንዲሁም ረሱል ዓለይሂ ሰላቱ ወሰላም የዳዕዋቸውን ጨርሰው ወደ አላህ ስብሓነሁ ወተዓላ እንደሚጓዙ መረጃውና ምልክቱ ከተሰጣቸው በኋላ መጨረሻ መሰናበቻ ሐጀተል ወዳዕ ላይ በሰዓቱ የነበረ አማኝ ህዝቦቻቸውን በአጠቃላይ እዚያ የአረፋ ሜዳ ላይ ሰብስበው ለማናገር ሞክሯል ረሱል ዓለይሂ ሰላቱ ወሰላም ኹጥባቸው ላይ። ይሄ ማለት አንድ ሰው መልእክቱን ሀሳቡን በተቻለው መጠን አስፍቶ በተቻለ መጠን ወደ ማህበረሰብ አቅሙ በፈቀደ መጠን እንዲዳረስ የሚደረግ ጥረት ነው። ያ ማህበረሰቡን ተጨባጩንና በዛ ሰዓት የነበረን የማስተላለፊያ አቅም ታሳቢ ያደረገ ነው። ግመል ላይ ወጥተው ረሱል ዓለይሂ ሰላቱ ወሰላም ኹጥባ ማድረጋቸው፣ ሚንበር የሚለው ጽንሰ ሀሳብ በራሱ እኮ አንድ ሰው ከፍ ሲል ድምፁ የበለጠ እንዲደርስ ማድረግ ነው። ዛሬ ደግሞ አላህ ስብሓነሁ ወተዓላ ወየኽሉቁ ማ ላ ተዕለሙን፣ የማታውቁትን ሁሉ አላህ ይፈጥራል ባለው የአላህ ስብሓነሁ ወተዓላ ቃል ኪዳን መሰረት ዛሬ የትላንትናው ትውልድ የማያውቃቸው ብዙ ቴክኖሎጂዎች የሰፉበትና የተራቀቁበት ዘመን ነው። ዛሬ ደግሞ ትውልድ ያልደረሰባቸው የነገው ትውልድ ድንገት የሚታደልባቸውና የዛሬው ማህበረሰብ እንዴት ነበረ ኑሮን የኖረው ብሎ እስከሚገርማቸው ድረስ የሚደንቅ የሆነ ቴክኖሎጂ ሊከሰት ይችላል። ከዚህ በኋላ ይከሰታልም። ይሄ የሰው ልጅ አላህ ስብሓነሁ ወተዓላ ምን ያህል የሰለጠነና ወቀድ ኸለቀኩም አጥዋራ በጣም ስልጡን አድርጎ የፈጠረው የሰው ልጅ መሆኑን አላህ ስብሓነሁ ወተዓላ የተናገረው ቃል የሚረጋገጥበት ነገር አንደኛው ዛሬ ሰው ልጅ እየፈጠረ ያለው ቴክኖሎጂ ነው። ምን ያህል እየሰለጠነና ምን ያህል እየመጠቀ ያለበት ተጨባጭ ዛሬ የሚፈጥራቸው ነገሮች ሳይሆን ይህን ሁላ ነገር ለመፍጠር ብቁ አድርጎ የፈጠረው ፍጡር እንደሆነ የሰው ልጅን አላህ ስብሓነሁ ወተዓላ ቀድሞ የተናገረውን እውነታ የሚያረጋግጥ ተጨባጭ ነው። ስለዚህ በዚህ ተጨባጭ ላይ እንግዲህ ይህ ዓለም ድሮ እንደ አንድ መንደር ትባል ነበረ። አሁን ደግሞ እንደ አንድ ክፍል በሚባል ደረጃ ሁሉ ነገር በዓለም ላይ የሚከሰት ክስተት በሴኮንዶች ወይም ደግሞ በደቂቃዎች እንበለው ከጥግ እስከ ጥግ በሚደርስበት ዘመን ላይ እኛ ደግሞ እስላምን የሚያክል ትልቅ ውድ ነገር ሰው ልጅ ቢደርሰው የምንመኝለትና የሰው ልጅን በዚች ዱንያም ላይ ከአዘቅት በአኸራም ደግሞ ከጀሃነም እሳት የሚያድነውን ሪሳላ ለማድረሻነት መጠቀም ሚን አውጀቢል ዋጅባት ነው። ከግዴታ ሁሉ ግዴታ ነው። ዳዕዋ ዋጅባችን ነው ካልን ጥሪያችን ዛሬ አንተ ጥሪ ለአምስት ሰው ከመድረስ ፋንታ ለ500 ሰው መድረስ ከቻለ የ500ን ሰው ማድረስ ዋጅብህ ነው። ከዛ የበለጠ ህዝብ እንዴት እንደሚደርስልህ ማሰብ ነው እስላም የሚያስተምርህ ግዴታ የሚያደርግብህ። ረሱል ዓለይሂ ሰላቱ ወሰላም በዘመኑ በሚፈቅድላቸው መጠን ሰሓቦቻቸውን ወደ የመን ሙዓዝን ወደ ተለያየ ቦታ ላይ የሚልኩበት ተጨባጭ መልእክትህን ማድረስ ማለት ነው። ዛሬ እንግዲህ ያለህበት ክፍል ቁጭ ብለህ ዓለምን የምታናገርበት ቴክኖሎጂ አላህ ካስቀመጠልህ ይሄን ቴክኖሎጂ ተጠቅመህ ዳዕዋህን ማድረስ ዑለሞች ያስቀምጡ አልወሳኢል ለሃ አሕካም ወልመቃሲድ ማ ላ የቲሙ ልዋጅቡ ኢላ ቢሂ ፈሁወ ዋጅብ። ወሲላ አንድ ነገር መዳረሻ የሆነ ነገር የምትዳረስበት የዓላማውን ሁክም ወይም ደግሞ ፍርድ ይወስዳል ነው የሚሉት ዑለማዎች። አንድ ግዴታ የሆነብህን ነገር ለመፈጸም የሚያስፈልግ ነገር ያ ራሱ በእስላም እንደ ግዴታ እንደ ዋጅብ ነው የሚታየውና ዛሬ ሚዲያ ዋጅባችን ነው። ዛሬ ቴክኖሎጂን በመጠነ መልኩ የተሻለ ነገር እስላም በተሻለ መልኩ እስላም እንዲታይና ስለ እስላም ሰዎች እንዲገነዘቡ ዳዕዋውን የማስተላለፍ ይህን ዘመኑ ያፈራውን የሚዲያ መጠቀም ዋጅባችን ነው ብዬ ነው የማስበው። አላሁ አዕለም።
ማሻአላህ ጀዛከላህ ኡስታዝ። ሌላው ያው ሚዲያን ካነሳን አይቀር በሀገራችን በአሁኑ ሰዓት አፍሪካ ቲቪ ላይ የሚተላለፍ የቁርአን ውድድር ፕሮግራም አለ። ያው ተከታታይ የሆነ የቁርአን ውድድር ፕሮግራም አለ። እዛ ፕሮግራም ላይ ያው ይህንን ፕሮግራም ያዘጋጀው ቀደም ብዬ እንደተናገርኩት ማለት ነው ቢላል ቲዩብ የነበረው በአሁን ሰዓት ደግሞ ወደ ቢላል ሚዲያነት የተቀየረው ለሙስሊሙ ማህበረሰብ የበኩሌን ማድረስ አለብኝ ብሎ ይህንን ነገር እያዘጋጀ ያለ የቢላል ሚዲያ አንድ group ነው ወይም ደግሞ አንድ የሚዲያ አካል ነውና ይህ የቁርአን ውድድር ላይ ኡስታዝ ደግሞ ያው በዳኝነት እየመራህ ነው ያለውና እንዴት ነው ፕሮግራሙ እየተካሄደ ያለው? እንዴት ነው ቀጣዩስ ፕሮግራም ምን ሊሆን ይችላል? ምናልባትም ከዚህ በኋላ ያለው የመጨረሻው ፕሮግራም አጓጊ ይመስላልና እንዴት ነው ፕሮግራሙ ብታስተላ እንትን ብትል ኢንሻአላህ።
ፕሮግራሙ ያው በጣም ጥሩ ነው። ያው ቁርአን ውድድር እንግዲህ አላማው መቅሰዱ በቁርአን ላይ ሰዎች እንዲነሳሱ ማድረግ ነው። የቁርአንን ተአምራዊነት ለማህበረሰብ ማሳያ ነው። በተለይ በልጆች በታዳጊያን ይሄ ቁርአን ሲቀራ ከመቀራት አልፎ ሐፍዘውት እዚህ ፊት ሲያነበንቡትና መድረክ ላይ challenge ሲደርስ ሲፈተኑበት ሐቂቃ ፈተናው ከባድ ነው። ፈታኝ መሆን ደግሞ ከተፈታኞች የበለጠ ከባድ ነው። ሐቂቃ እንደ ኢትዮጵያ ብዙ ቃሪዎችና ብዙ ደረጃ አቅም ያላቸው ውስጥ መሻይኾች ባሉበት ሀገር ላይ እንደ ፈታኝ እንግዲህ ቅርባቸው ላይ ስላለሁ እንደ ፈታኝ መመረጤን በአክብሮት ብቀበለው የተሻሉ ፈታኞች ደግሞ ይኖራሉ ብዬ አስባለሁ። ብዙ ነገር ከቁርአን አንፃር ብዙ ነገር መሰራት አለበት። እዛ ጋራ በውድድር የሚወድቁ ተማሪዎች ይኖራሉ። የግድ መመረጥ ስላለበት መድረክ ላይ ሲንተባተቡ ሊታይ ይችላል። እውነት ግን እነዚህ ልጆች የሚንተባተቡ ሆነው ላይሆን ይችላል። እዛ ጋር መድረኩ በራሱ ያለው ድባብ ከባድ ነው።
ያስፈራል።
ያው ካሜራው ከባድ ነው፣ መብራቱ ከባድ ነው። እዛ ጋር እያንዳንዱ ስህተት የሚጽፍብህ ሰው አለ። አንተ እኔም 10 ዓመት 20 ዓመት የሐፈዝከውን ቁርአን እኮ ሰዎች ልታሰግድ ኢማምነት ሚህራብ ስትገባ ትደናበራለህ፣ ትሳሳታለህ። ቁጭ ብለህ ብትቀራ አንድ ስህተት የማይገኝብህ ሰው ማለት ነው። እና በራሱ ፈተናው ከባድ ነው።
እና ያ ክብደት ቢኖረውም ግን ጥሩ ፕሮግራም ነው የተላለፈው። እና ይህን አይነት ብዙ ጊዜ ሚዲያዎቻችን ገና ሚዲያ ላይ ገና ዳዴ እያለን ነው፣ ደግሞ ብዙ ጅምር ላይ እንደውም አንድ ወንድም ይሄን ፕሮግራም ራሱ ቀድሞ ያስበው እንደነበር ራሱ እንደውም የነገረኝ ሁኔታ አለ። እና ብዙ idea ዎች የሚያስቡ ሰዎች ይኖራሉ ገና ምንም ነገር ስላልተሰራ። እዚህ አሁንም በቢላል ሚዲያ አማካኝነትና እንዲሁም ዘይድ ብኑ ታቢት የቁርአን ሒፍዝ ማዕከል ደግሞ የቁርአን ማዕከል በመተባበር ነው ይህን ፕሮግራም ያዘጋጁት እንግዲህ እንደተገለጸልኝ። እዚህ ይህን ሀሳብ ጥሩ ነው እንደ መነሻ የተቀመጠው ነገር የተሻለ ነገር ነገ እንዲሰራ ያግዛል፣ ያበረታታል ብዬ አስባለሁ። ታዳጊዎችን ወጣቶችንም እንደዚሁ ቁርአን እንዲሐፍዙ በዚህ አይነት መድረክ ላይ መጥቶ መወዳደሩ አላማችን ጎላችን አይደለም። ቁርአንን ህይወት አድርገን እንድንኖረው፣ ቁርአን ነገ ጀነት እንድናገኝበት፣ ቁርአን ነገ የቂያማ ቀን አማላጃችን እንዲሆን ነው። ነገር ግን ማህበረሰባችን በአሁኑ ሰዓት ምን ያህል ከቁርአን እንደራቀ ስናስብ እንደዚህ አይነት ብርቅዬ ልጆች ደግሞ ሀፍዘው ደግሞ ሲገኝ ምን ያህል ማህበረሰቡ ጋር ብዙ ነገር ሊሰራ እንደሚገባው ያስተምራል ብዬ ነው የማስበው። እና ውድድሩ ደስ ይላል፣ አጓጊ ነው። ተመጣጣኝ አቅም ያላቸው ልጆች እያየንበት ነውና አሁን በተለይ የመጨረሻው አሸናፊዎችን የመለያው ውድድር በጣም ለነሱም ለልጆችም ጥሩ ልምድ ስላላቸው ጥሩ ብቃት ያሳያሉ ብዬ ገምታለሁ። እኛን ደግሞ በጣም ፈተናና የመለያው ነጥብ የመያዝ እንትኑን ያከብድብናል ብዬ እገምታለሁ። እና በጣም እኔ ስጋት አለኝ። ልጆቹ ላይ ደግሞ በጣም ከፍተኛ ተስፋ አለኝ ኢንሻአላህ።
ኢንሻአላህ ማሻአላህ ደስ ይላል። ሰው በደንብ በጉጉት እንዲጠብቀው ያው ኡስታዝ በጣም ተመጣጣኝ ተፎካካሪዎች ያሉ ነው እያልከን ያለው ማለት ነው።
እንግዲህ እስካሁን ሁለት ዙር ሄደናል። በዛ ሁለት ዙር ውስጥ ጥሩ ተፎካካሪዎች almost ተመርጠዋል። እንደውም የዳኞችም እንትናችን ሶስት ዳኞች እንደመያዛችንም ያው በቃ በደንብ ተግባብተንባቸዋል እነዛ ልጆች ላይ። እና ሐቂቃን እንግዲህ ጭራሽ እንደውም የመለያ ጥያቄ ውስጥ ሊከቱንም ይችላሉ።
ኢንሻአላህ ያው በዚሁ አጋጣሚ ተወዳዳሪዎች እንዲዘጋጁበት ነው ማለት ነው።
ኢንሻአላህ።
ኡስታዝ ያው ሌላው ከቁርአን ጋር በተያያዘ ምንድነው መጠየቅ የምፈልገው፣ አብዛኛው እህቶቻችን ቁርአንን ማሐፈዝ ይከብዳቸዋል። ወንዶች ጋር ቢኖርም ይሄ ነገር ግን ሴት እህቶቻችን ጋር ብዙ ጊዜ ቁርአን ማሐፈዝ መቅራቱ ራሱ ይከብደኛል የሚሉ ብዙ እህቶች አሉ። እኔም በግሌ የማውቃቸው ብዙ እህቶች አሉ በቂራት በኩል ማለት ነው። እና ለነዚህ እህቶች እስቲ ቁርአንን በደንብ መቅራት እንዲችሉና ቁርአንን ማሐፈዝ እንዲችሉ ኡስታዝ ሐፊዝም ከመሆንህ መምህርም ከመሆንህ የተነሳ ምንድነው የምትሰጠን ምክር፣ የምትሰጣቸው ምክር ምንድነው?
እንግዲህ ያው እንዳላችሁ ነው የሴቶቻችን እንትን ድንቀት አላህ ይጨምርላቸው። ጭንቀታቸው በጣም ስለበዛ ሊሆን ይችላል ከሴቶች በኩል ጥያቄ በዛው ሊሆን ይችላል እንጂ ያው ሴቱም ጋር ወንዱም ጋራ challenge አለው፣ ፈተና አለው። ማለት ምንድነው ትልቁ ቁም ነገር ቁርአን ይረሳኛል የሚለው ጥያቄ በራሱ ችግር አይደለም። ሊረሳ እንደሚችል ማወቅ አለብን። ምክንያቱም አላህ ስብሓነሁ ወተዓላ ቁርአንን ወለቀድ የሰርና አልቁርአን ሊዚክሪ ፈሀል ሚን ሙደኪር ነው። ቁርአንን ለማስታወሻ አላህን ለማስታወሻነት አላህ አግርተነዋል ያለው። ቁርአን ጋር አብረን ቁርኝታችን ሁልጊዜ ዘላቂ በሆነ መጠን ከቁርአን ገር ነው ለኛ። አለበለዚያስ ረሱል ዓለይሂ ሰላቱ ወሰላም ይሄንን ቁርአን ተዓሃዱ ሀዘል ቁርአን፣ ይሄን ቁርአን በጣም ጠብቁት፣ ተቆጣጠሩት። አለበለዚያ ግን እሱ ከእንደው በጣም ከፈገየች ወይ ደግሞ ካመለጠች ግመል የባሰ ሸሺ ነው፣ ሲያመልጣችሁ አትይዙትም ነው ያሉት ረሱል። እንግዲህ በግመል ሲመስሉት እንግዲህ ግመል ከፈገየ ወይም ደግሞ ግመል አንድ ሸፍቶ ከወጣ ማንም አይዘውም፣ መኪና አይደርስበትም። እና በጣም ነው የምትሮጦች ጸባይኛ የዋህ የምትመስለዋ ግመል ታቅታለች። ቁርአንም ልክ እንደዚህ ገረ ይመስልህ ቁርአን ትንሽ ጊዜ ተዋልሁ ካልክ ይተውካል ነው ትሄዳል እንጂ ዝም ብለህ አንዴ memorize አድርጌው ከዛ በኋላ አይረሳኝም አልረሳውም ቁርአን የሚል የለም። አላሁማ አንዳንድ ጊዜ በጣም ብዙ አመት አብሮ ካንተ ጋር ከመኖሩ ወይ ደግሞ ከልጅነት ከህፃነት አብሮ ከማደግ አኳያ የመረሳት probability በጣም ያንሳል ወይ ደግሞ ይጠባል የሚለው ካላደለ በስተቀር መርሳት ችግር አይደለም። ከቁርአን ጋር ግን ቁርአን እናሐፍዛለን ብለን ስናስብ እኔ በአሁን ጥያቄ መሆን ያለበት ቁርአንን የአንድ ሰሞን የዘመቻ ስራ አደርገዋለሁ ማለት ከሆነ በጣም በቃ ይሄ መጀመሪያ ስህተት ነው፣ በቃ መቅረት አለበት።
መዋሃድ
ቁርአን ግን ህይወት ያደርገዋለሁ ከሆነ ግን ቁርአን ገር ነው። ይሄ የአላህ ቃል ኪዳን ነው። ቁርአንን መጀመሪያ ህይወት ማድረግ ጉዳይ ላይ ብቻ ነው። ለዚህ ነው እኮ ዑለማዎች እነ ሼክ ቢን ባዝ ረሕመቱላሂ ዐለይህ ሴት ልጅ ሐይድ ላይ ስትሆን ቁርአን ትነካለች አትነካም፣ ቁርአን መቅራት ይበቃላት አይበቃላትም ላይ ኺላፍ ቢኖርም ግን ሕፍዝ ካላትና ሐፊዝ ከሆነች ለሙራጃዓ ከሆነ ብትቀራ ችግር የለም ብለው እነሱ ፈትዋ የሚሰጡበት ሁኔታ አለ። ቁርአኑ ሊረሳ ስለማይገባ እንዳይረሳት ምትፈራ ከሆነ ትቅራ ቁርአንን ሐታ ሐይድ ላይ እንኳን ሆነ የተባለበት ተጨባጭ። ስለዚህ ቁርአንን ልትሐፍዝ ስትፈልገው ለምን ረሱል ዓለይሂ ሰላቱ ወሰላም የቁርአን ቤተሰቦች የአላህ ስብሓነሁ ወተዓላ ልዩ ቤተሰቦቹ ናቸው። ያን ቤተሰብነት ፈልገናል ካለን ቁርአን ከኛ ጋራ ቤተሰብ ነው፣ የህይወታችን partner ነው፣ የህይወታችን ተካፋይ ነው፣ ህይወታችን አብረን ከኛ ጋር የተቆራኘ ነው። ላንለያ ብለን ካሰብን ቁርአን ጋራ ለመሐፈዝ መነሳት አለብን። አላህ ያግዘናል። እንዲያግዘን ግን ድንገት ከልምድም አኳያ ትልቁ ነገር መሆን አለበት የሚመስለው አንደኛ በተቻለ መጠን በጣም ፕሮግራም ሊኖረን ይገባል። ቁርአንን ዝም ብለን ብቻ ድንገት ባገኘሁት break ባገኘሁት ክፍተት ሰዓት ላይ አቀረዋለሁኝ አሐፍዟለሁ ካለን በጣም ደካማ ነው። እንዘናጋለን፣ እንሰላቻለን፣ አንይዘውም። በህይወታችን ውስጥ የሆነውን ሰዓት ጠዋት ላይ ሊሆን ይችላል፣ ምሽት ላይ ሊሆን ይችላል፣ ከስራ ወይም ከትምህርት ጊዜያችን ጋራ የሚመቸን ቋሚ የሆነ ቁርአንን ለማሐፈዣ የመደብነው ሰዓት ቢኖረን ጥሩ ነው። እንዲሁም ደግሞ ቋሚ የሆነ ደግሞ እንደዚሁ የምንሐፍዝበት መጠን አላህ የሰጠን የዓቅል መጠን የተለያየ ነው። በራሳችን አቅም ደረጃ በቀን አንድ ሰፍሓ ነው ወይ ደግሞ ግማሽ ነው ወይም ደግሞ ሁለት ገጽ አንድ ወረቀት ሙሉ ነው የምንሐፍዘው። አቅማችን ያመዛዘነ ነገር እናዘጋጅ እንጂ ዛሬ ዝም ብዬ ሞራል ስለተሰማኝ አንድ ቱሙን ሐፍዛለሁ፣ ነገ ደግሞ ግማሽ ገጽ ሐፍዛለሁ፣ እንዲህ አይነት እንትን እንዳይሆን በፕሮግራማችን መጠን ጠንካራ እንድትሆን ሐዲሱ የሚያስተምረው ያን ስለሆነ ረሱል ዓለይሂ ሰላቱ ወሰላም አላህ ዘንድ ተወዳጅ ስራ ዘወትር ለምንሰራው ስራ ነው። ቢያንስም እንኳን ሁልጊዜ ሳይሰለችህ አቅምህን ሳይፈታተን ሁልጊዜ የምትሰራው ስራ ነው አላህ ዘንድ የሚወደደውም ውጤታማ የሚሆንበት ስራ። ከዚህ በተጨማሪ ደግሞ ምርጥ የሆኑ ሰዓቶችን መምረጥ ይላሉ ዑለማዎች። ሶስተኛው አእምሯችን ብሩህ የሚሆንበትን ሰዓት ከእንቅልፍ ተነስተን ድካም ውስጥ በጣም የስራና የተለያየ ነገሮች ሳይደክመ በፊት በዛ ለአእምሮ ውስጥ ከምንንገላታ አእምሯችን ብሩህ በሚሆንበት ሰዓት ላይ፣ በተጨማሪ ደግሞ ዱዓ የተደረገባቸው የተባረኩ ሰዓቶች ረሱል ዓለይሂ ሰላቱ ወሰላም ለኡመቶቼ ማለዳቸውን በረካ የተባረከ አድርግላቸው ተብሏልና ማለዳ ቢሆን ይላሉ፣ ወይ ከፈጅር በፊት ወይም ከፈጅር በኋላ ብቻ እንደዚህ ምርጥ ሰዓቶችን መርጦ መሐፈዝ፣ ቆንጆ ሰዓት አእምሯችን ለመያዝ የሚመቸው ሰዓትን መምረጥ። በአራተኛ ደረጃ ደግሞ ዱዓ በዱዓ መታገዝ ነው። እነዚህና መሰል ወሳኢሎችን መታገዣዎችን means ኦችን ተጠቅመን ኢንሻአላህ ከቁርአን ጋር ሁልጊዜ ለመቆራኘትና ቁርአንን ቤተሰብ ሆነን ለመኖር ጥረት ካደረግን ቁርአን አላህ Subhanahu Wa Ta'ala ገር አድርጎታል። ገር እንኳን አላህ ባያደርገው ሰዎች ለተራ መጽሐፎች ተራ የፊዚክስን calculation ለመፍለጥ ስንት ነገር ዋጋ የተከፈለ ለቁርአን ምንም አይነት ዋጋ ከፍለን እንኳን ቁርአን ለመሐፈዝ ቢደከም ቁርአን ይገባዋል።
Calculation
ግን ያ ከመሆኑ ጋር ግን ከዚህ ከላቀ ክብሩ ጋር ግን አላህ አግርቼዋለሁ ስላለ ኢንሻአላህ አሁንም በዚህ አጋጣሚ ለሚያደምጡን ለሚከታተሉን ወገን ወንድም እህቶቻችን ሁሉ አላህ ያበርታችሁ፣ አላህ ያግራላችሁ እያልን ዱዓችን ሁልጊዜም ከእናንተ እንደማይለያችሁ ቃል በመግባት እናንተም በዱዓ እየበረታችሁ ከቁርአን ጋር ያላችሁን ጉዞ ግን ተስፋ ባለመቁረጥ አላህ Subhanahu Wa Ta'ala አንዳንዴ በሂፍዝ ልምዴም ባያየሁት ነገር በጣም እንትን ያደርጋል። በቃ የምትረሳው ነገር አንዱ አያ ከአንዱ ሱረቱል በቀራ ከሱረቱል አዕራፍ ጋር የሚመሳሰልብህ ነገር አንዳንዴ በጣም በቃ እንደማትችል ተስፋ የሚያስቆርጥ ስሜት ይፈጠርባል። ይሄ የሸይጣን ተንኮል ነውና ኢንሻአላህ ምንም ነገር እጅ ሳንሰጥ ወይ ደግሞ ተስፋ ሳንቆርጥ እንድንበረታ በደከምነው ቁጥር በቀራነው ቁጥር በደጋገምነው ቁጥር ከአላህ አጅር የምናገኝበት ነገር ስለሆነ ኢንሻአላህ እንበርታ ነው መልእክቴ።
ጀዛከላህ ኸይር ኡስታዝ። ያው በቁርአን ሁላችንም እንበርታ እያለን ነው ኡስታዝ፣ ኢንሻአላህ እንበረታለን። ሌላው ያው ረመዳን ሊገባ ነው፣ ሻህሩል ሙባረክ። እስቲ ስለ ረመዳን የምትመክረን ነገር ካለ?
እንግዲህ ያው አሁንም ስለ ቁርአን ካነሳ ቁርአን የረመዳን ረመዳን የቁርአን ወር ነውና ረመዳን ከሌላው ጊዜ የበለጠ ሰለፎቻችን ይቀሩበት ቁርአን ይቀሩበት የነበረ ወር ነውና ኢንሻአላህ ከረመዳን ላይ ትልቁ ምክር ያው ረመዳንን በቁርአን እናስውበው እናሳምረው። ረመዳን ውስጥም እንደዚሁ ለተቅዋ የሚያቀርበን አንዱ ጾም ሲሆን ሌላኛው ደግሞ ቁርአን ነውና ቁርአንን እንገንዘበው፣ እንረዳው፣ ከቁርአን ጋር ህይወታችንን እናመዛዝን፣ ደግሞ በቁርአን ውስጥ ህይወታችንን እንፈትነው እና ያው እንግዲህ በተለይ ከኢትዮጵያ ውጭ ያለን በስደት ዓለም ላይ ያለን ማህበረሰቦች specially በዚህ በአረቡ ዓለም ላይ ያለን ወንድም እህቶች ያው ስራ ብለን ነው ቤተሰባችን ህይወት ፊት ለፊታችን ያለ ነገር አስጨንቆና ገፍቶን ነው የወጣነውና እንግዲህ በዚህ በስደትና በመከራ ዓለም ላይ ሆነን መጾም ዲናችን ላይ የምናደርገው ማንኛውም እንቅስቃሴ ከባድ ነው። ኢንሻአላህ አጅራችንም የዚያን ያህል እጥፍ ድርብ እንደሆነ ተስፋ አደርጋለሁኝ።
ኢንሻአላህ።
ግን ያም ቢሆን በተቻለ መጠን ሰዓታችንን ቆጥበን ከስራችን ይሁን በተለያየ መልኩ ከምናሳልፋቸው ፕሮግራሞቻችን ቆጥበንም ዲናችንን በመማር ላይ በጣም ጥረት እንድናደርግ ነው አደራ የምለው። የተወሰነ ሰዓት ቆርጠን ቁርአን በተቻለ መጠን መቅራት አለብን። ረመዳናችን ጋር ተያይዞ በተለይ እንግዲህ አሁን አንዳንዴ ያው የቀኑ ህይወት ይከብድና ሌሊቱ ጋር ያለው ነገር ትንሽ ይገላበጣል። አሁን ባየሁት ተሞክሮዬ ከዚህ በፊትም ትንሽ ሳውዲን አውቃታለሁና እና ሌሎ ቦታ ላይ ያሉት ወገኖቻችን ደግሞ ማህበረሰባችን የረመዳንም ጊዜ ይሁን እንደዚሁም ደግሞ ስደት ህይወታቸው ላይ ባሉበት ተጨባጭ ላይ እንግዲህ ያው አገር ላይ ላለ ማህበረሰብ ተጨንቀናል፣ ዱንያ ላይ ላለ ረሃብና ችግር ብለን ከአገር አገር በዚች ምድር ላይ ዱንያ ላይ ተሰደናልና ኢንሻአላህ ደግሞ ነገ ቂያ ማለት ሰው ልጅ ለሰው እርዳታ ድጋፍ የማያደርግበትና መከራና ጭንቁን ወዴትም ቦታ ተሰደን የማንወጣው ማንም ደግሞ ሊደርስልን የማይችል የሆነ የአኸራ ዘላለማዊ ጭንቅ አለንና ለዛኛው ዘላለማዊ ዓለም ራሳችንን በተቻለ መጠን ማዘጋጀት ነው። እንግዲህ ዛሬ ለእናታችን ብለን ለአባታችን ደግሞ ለልጆቻችን ብለን በረሃ ልንቃጠል ወይ ደግሞ አረብ ሀገር ልንወጣ እንችላለን። የቅያማ ዕለቱ ግን ማንም ሰው ሁሉም ነፍስ ስለ ራሷ ነውና የምትጨነቀው። ለአኸራችን የሚሆን ነገርም ደግሞ እንያዝ እንሰንቅ። ረመዳንም ለዚህ አይነተኛ እድል ተደርጎ የተቀመጠ ነውና አላህ ሱብሓነሁ ወተዓላ ኸይር ስራችን አጅር እጥፍ ድርብ የሚያደርግበት ወቅት ነው። ተቅዋን በህይወታችን ላይ የምንላበስበትና አመታዊ የሆነ ስንቅ የኢማን ስንቅ የኢማን ቀለብ ልባችን የምናረጥበት ወቅት ስለሆነ ረመዳን ጊዜያት ኢንሻአላህ በተቻለን መጠን ኸይር በመስራት፣ ቁርአን በመቅራት፣ ዚክር በማድረግ፣ ዱዓ በማድረግ፣ በተለያዩ ዒባዳዎች busy በመሆን ኢንሻአላህ እንድናሳልፈውና አላህ ደግሞ በቀጣዩ ለከርሞ ደግሞ ከቤተሰባችን ከማህበረሰባችን ጋር የምንጾምበትን እንዲሁም የህይወታችን በምንደሰትበትና በምንመርጠው ቦታ ላይ ሆነን የተሻለ ረመዳን ከሚጾሙት አላህ ሱብሓነሁ ወተዓላ ያድርገን።
ጀዛከላህ ኸይር ኡስታዝ። ያው ፕሮግራሞቻችን ከማጠናቀቃችን ወይም ጥያቄያችን ከማጠናቀቃችን በፊት ያው እድሉን ልስጥህና ኡስታዝ ለተመልካቾቻችን ማስተላለፍ የምትፈልገው መልእክት ካለ ተፈደል። ያው
ኢንሻአላህ እንግዲህ ለተመልካቾቻችን በተለይ እንግዲህ እዚህ ኢማራት ላይ በእንግድነት መጥቻለሁኝ። በዚህ እንግድነት ላይ ለተቀበላችሁኝና ስለኔ ለተጨነቃችሁ ወንድም እህቶች ሹክረን እላለሁኝ። ከዚያ ውጭ ባላችሁ የተለያየ ቦታ ላይ ኢትዮጵያ የሚሆን ከኢትዮጵያ ውጭ የተለያየ ቦታ ላይ ያላችሁ ወንድሞችና እህቶች ደግሞ የፕሮግራማችን ታዳሚያን ኢንሻአላህ በቅድሚያ ረመዳንን እንግዲህ እንኳን አደረሰን እላለሁኝ። ረመዳኑን የኸይር አላህ ያደርግልን፣ ደረጃችን ከፍ የሚያደርግ ወደ አላህ የሚያቃርበንና ወንጀላችን የሚያስምርልን አላህ ያደርግልን። ካሳለፍናቸው ረመዳኖች ሁሉ የተሻለ ረመዳን አላህ አድርጎልን አላህ ስብሓነሁ ወተዓላ ረመዳን ውስጥ ያስቀመጠውን ተቅዋ የሚባለው ሚስጥር በህይወታችን ሰርጾ የሚገባና ተቅዋው ልባችን ላይ አርፎ አካላችንም እንደዚሁ አላህን ስብሓነሁ ወተዓላ ፈሪ እንድንሆንና አላህ ስብሓነሁ ወተዓላ በሚወደውና በሚፈልገው መልኩ የምንታይ ባሮች አላህ ያድርገን ነውና ረመዳናችንን አላህ ስብሓነሁ ወተዓላ በረካ ያድርግልን፣ እንጠቀምበት ነው አንደኛው መልእክቴ። በሁለተኛ ደረጃ ደግሞ ኢንሻአላህ ኢትዮጵያ ሙስሊም እንግዲህ በያለንበት የሀገራችን ጉዳይ ያሳስበናል፣ የሙስሊሙ ኡማም እንደዚሁ ሀጃ ያሳስበናልና ኢንሻአላህ ሀገራችን እንደ ኢትዮጵያም ለኢትዮጵያውያን ሁሉ የምትመች የተሻለች ሀገር፣ እንደ ሙስሊም ለኛ ለሙስሊሞችም እንደዚሁ የተሻለች በዲናችን ከፍ ብለን ተከብረን የምንኖርባት ዲናችን በተሻለ መልኩ የምንተገብርባት ሀገር እንድትሆነን በያለንበት ዱዓ እናድርግ መልእክቴ ነው። እዛም ኢትዮጵያ ውስጥ ያለን ማህበረሰቦች እንደዚሁ ሙስሊሞችም ኢንሻአላህ በዲናችን ላይ እንበርታ፣ አንድነታችንን እንጠብቅ፣ ወደ አላህ ስብሓነሁ ወተዓላ እንቃረብ። ይህ መልእክቴ ነው። አላህ ስብሓነሁ ወተዓላ ሰምተው ከሚሰሩት ያደርገን። አሁንም በድጋሜ የተከበረ የተባረከ ረመዳን አላህ ያደርግልን እያልኩኝ ንግግሬ ወይም ሀሳቤን በዚህ ያጠናቃለሁ። ወጀዛኩሙላሁ ኩለ ኸይር።
ኢንሻአላህ የቀድሞ ቢላል ቲዩብ በአሁን ሰዓት ቢላል ሚዲያ ለእናንተ የእናንተን ሀሳብ አስተያየቶች እየተቀበለ አስፈላጊ የሆኑ መልእክቶችን ወደ እናንተ ያስተላልፋል። ከዛ በተረፈ እስላማዊ የሆኑ መልእክቶችን፣ ዳዋዎችና የቁርአን ውድድር፣ ሌሎችንም ፕሮግራሞች ወደ እናንተ ያስተላልፋልና ይህ ሚዲያ ከዚህ አሁን ካለበት በተሻለ እንዲያድግ በነገራችን ላይ ይህ ሚዲያ በአሁኑ ሰዓት በኢትዮጵያ በሀገራችን ላይ ትልቅ ስቱዲዮ ገንብቶ ለኡማው አስፈላጊ የሆኑ ነገሮችን በተጨባጭ ወይም ደግሞ በተሻለ ደረጃ ለማድረስ እየጣረ እየሰራ ያለ አካል ነውና ወይም
እኔም ራሴ በዚህ አጋጣሚ ያው እንደውም ላመሰግናቸው ነበር ረሳሁትና፣ ኢንሻአላህ ቢላል ሚዲያንም ጨምሮ በተለያየ መልኩ በቲዩብ ደረጃም የሚንቀሳቀሱ ወንድሞችና እህቶች በሚዲያም ደረጃ ኢንሻአላህ እንግዲህ ወደ ውድ እንደ አይናችን የምንመለከታት አፍሪካ ቲቪም ላይ ይሁን አሁንም ደግሞ በቀጣይነት የተቀጠለችው ዛውያ ቲቪንም እንደዚሁ በቲቪ ደረጃም እንዲሁም ደግሞ በተለያዩ social media አማካኝነት የሚዲያ እንቅስቃሴ ላይ ልፋት ላይ ደፋ ቀና የምትሉ ወንድምና እህቶቻችን አላህ ያበርታችሁ፣ አላህ ያጠንክራችሁ። ነገ የተሻለ ትልቅ ሚዲያ ሆናችሁ የምትወጡ አላህ ያደርጋችሁና ኢንሻአላህ በዚህም አጋጣሚ የጋበዙኝን ቢላል ሚዲያ ወንድሞችን በአላህ ስም ላመሰግን እወዳለሁኝ። ኢንሻአላህ ቢላል ከትላንትና ዛሬ የተሻለ ነገር እያቀረባችሁ እየሰራችሁ ደፋ ቀና እያላችሁ ነው። ነገ ደግሞ ኢንሻአላህ የተሻለ ደረጃ ላይ ደርሳችሁ ቢላል ቲቪን የምናይበትን ቀን አላህ ቅርብ ያድርገው ምኞቴ ነው። አላህ ያግዛችሁ። ለድካማችሁን ልፋታችሁን አላህ ይቁጠርላችሁ፣ ኢኽላሱን ሰጥቷችሁ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ያለው ስራ ከሚሰሩት ባሮች አላህ ያደርጋችሁ ለማለት እወዳለሁ። አፎን ሀሳብህን እንግዲህ
ችግር የለውም ኡስታዝ፣ ያው ጥሩ መልእክት ስለሆነ ችግር የለውም። ሹክራን። እና ያው ሁላችንም ያው ኡስታዝ እንደገለጸው ከቲዩብነት ወደ ሚዲያነት ተቀይሯል፣ ከሚዲያነት ይቀጥላል እየተባለ ከፍተኛ ወይም ደግሞ ለህዝብ ተደራሽ ወደ ሆነው ወደ ትልቅ ሚዲያ ቴሌቪዥን ጣቢያ ሌሎችም እንዲደርስ የሁላችንም እገዛ የግድ ይላል። በተለይ ደግሞ በፕሮግራሞቻችን ላይ ያለውን ሀሳብ አስተያየቶችና ፕሮግራሞቻችን በመከታተል ወደ ሌሎችም እንዲደርስ ማድረግ ማለት ነውና ኢንሻአላህ ቢላል ሚዲያ ለእናንተ አስፈላጊ የሆኑት መልእክቶችን ማስተላለፉን ይቀጥላል። ወሳኝና ጥሩ የሆኑ መልእክቶች ወደ እናንተ ያስተላልፋል። አስፈላጊ ከሆኑት በተጨማሪ ሌሎች ነገሮችንም እንደዚሁ ታላላቅ ዳዒዎችንም ወደ እናንተ የሚያደርስበት ሁኔታ ላይ ነው ያለውና ሁላችንም ፕሮግራሞቻችን ላይ ያላችሁን አስተያየት ሀሳቦችን መስጠት ትችላላችሁ ማለት ነው። ወጀዛኩሙላህ ኸይር ኸይረል ጀዛ። ኡስታዝን አመሰግናለሁ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሰለላሁ ወሰለም ዐላ ነቢይና።